Ich habe meine Eltern besuchen sollen. እኔ ወላጆቼን መጎብኘት ነበረብኝ ወይም ማየት ነበረብኝ ብለን እናወራለን። እስቲ ሌላ ምሳሌ እኔ Sie hat die Kinder nicht spielen lassen. እሷ ልጆቹ እንዲጫወቱ አልፈቀደችም ነበር። ሌላ ተጨማሪ Er hat das Projekt allein machen müssen. እሱ ፕሮጀክቱን ወይም ፕሮጀክቱን እሱ ብቻውን መስራት ነበረበት የሚል መልእክት ያስተላልፋል። እስካሁን ካያችኋቸው መልእክቶቹ ሁሉም ነበር፣ ነበረባት፣ ነበር ምናምን የሚሉ ናቸው። Construction ኑ ደግሞ የተለየ ነው። እስቲ ከእሱ ጋር በተገናኘ የዛሬ topic ኣችን የሚሆነው doppelte Infinitivkonstruktion የሚባለውን የጀርመንኛ grammatical structure ነው የምናየው። እነዚህ ቅድም ያየናቸው ምሳሌዎች ናቸው። እንደምታዩት ich habe፣ sie hat፣ er hat ይላል። ከዛ besuchen፣ spielen፣ machen፣ ከዛ sollen፣ lassen፣ müssen ይላል። እነዚህ haben plus ሁለት Infinitiv ያለባቸው ግሶች አንዳንዱ modal verb ነው። አሁን ታች መሀል ላይ ደግሞ lassen የሚል ይታያል። ይሄ ነገር ምንድን ነው የሚለውን በደንብ በዝርዝር ገብቷችሁ እናንተ ራሱ መጠቀም እስከምትችሉበት ደረጃ ድረስ የሚያደርስ ይሆናል ማለት ነው። የዛሬው ቪዲዮአችን እንግዲህ በደንብ አድርገን በዝርዝር እናያለን። ወደ ቪዲዮአችን ስንመጣ ቀጥታ እዚህ Lektion እዚህ ትምህርት ላይ የምንማረው ምንድን ነው? Doppelte Infinitivkonstruktion ምንድን ነው? ምሳሌዎች እናያለን። ከዛ ደግሞ Hausaufgabe ይኖረናል። Hausaufgabe ደግሞ እንሰራለን ማለት ነው። ወደ መጀመሪያው topic ስንገባ doppelte Infinitivkonstruktion። Doppelte Infinitivkonstruktion በራሱ ምን ማለት ነው የሚለውን በደንብ ለማስረዳት ሞክራለሁ። ያው doppelte ማለት ሁለት ማለት ነው። Infinitiv form ላይ original ቅርጻቸውን እንደጠበቁ ማለት ነው። Konstruktion ግንባታ ማለት ነው። ግን እንደ grammatical concept ምን ማለት ነው ይሄ ነው። እስቲ ጀርመንኛውን ላንብብላችሁ። Im Perfekt und Plusquamperfekt bildet man die Vergangenheit von Modalverben und einigen anderen Verben wie sehen, hören oder lassen mit einer speziellen Struktur. እንግዲህ ባለፈው የአረፍተ ነገር ጊዜ ግንባታ ወቅት እንደዚህ Perfekt ም Plusquamperfekt ም ሊሆን ይችላል። የ modal ግሶች እና አንዳንድ እንደዚህ ማየት፣ መስማት፣ ይሁንታ ወይም መፍቀድ ከሚባሉ ግሶች ጋር በተገናኘ ከእነሱ ጋር ቅንጅት ያለው የአረፍተ ነገር ግንባታ ወይም ስርዓት አገልግሎት ላይ ይውላል። ይሄ ነገር ምንድን ነው? በጣም አወራሩም ለግራ ሊያጋባችሁ ይችላል። በደንብ አድርጌ በምሳሌም በምንም ስለምናየው ችግር የለውም። እናንተ የምታውቁት አንድ ነገር አለ። ለምሳሌ እዚህ ጋር ጀርመንኛውን ባነብላችሁ Ihr wisst bereits, dass wir bei Verben der Bewegung እንቅስቃሴ ያላቸው ግሶች ሲሆን እንደ gehen፣ fahren በሚሆን ሰዓት ላይ das Hilfsverb sein im Perfekt benutzen። ስለዚህ Perfekt የነዚህን የ gehen ን gegangen፣ የ fahren ን gefahren ማለት ብንፈልግ የምንጠቀመው sein ን ነው በ Perfekt form ማለት ነው። በምንጠቀም ሰዓት አረፍተ ነገሮቹ ለምሳሌ Ich bin nach Hause gegangen ይላል እዚህ ጋር፣ ወይም gefahren ም ቢሆን እንዲህ ነው የምንጠቀመው። ነገር ግን እነዚህ ግሶች ላይ haben ወይም fahren እንደምታያቸው ላይ ሁለተኛ ግስ ቢጨመር modal verb ተደርጎ እና ከ haben ጋር ቢጨመር እዚህ ጋር als ጀርመኛውን ላንብበው። Aber was passiert, wenn wir ein Modalverb hinzufügen? Sobald ein Modalverb im Spiel ist, benutzen wir immer haben als Hilfsverb. Egal welches Hauptverb folgt. የትኛውም አይነት ዋና ግስ ብትጠቀሙ modal verb አረፍተ ነገራችሁ ላይ ካለ ቀጥታ ያለፈ ጊዜ መናገር የምትፈልጉ ከሆነ የምትጠቀሙት ምንድን ነው ማለት ነው? Haben ይሆናል ማለት ነው። Gehen ም ቢሆን fahren ም ቢሆን gehen müssen ወይም fahren müssen ብለን ከ modal verb ጋር combine አድርገን ከ haben ጋር ግዴታ የምንጠቀመው ከ haben ጋር ይሆናል ማለት ነው። አብዛኛው ጠቅለል ያለ concept ነው እስካሁን የነገርኳችሁ፣ ግን ለማስረዳት ያህል የ doppelte Infinitivkonstruktion ምንድን ነው? እንዴት ነው የሚገነባው? የመቼ ጊዜ አረፍተ ነገር ነው? ያለፈ ጊዜ ነው? የወደፊት ጊዜ ነው ወይስ የአሁን ነው? አንዱ sentence ኡ የሚሰራው sentence የሚለውንም አሳያችኋለሁ። እዚህ ጋር እንደምታዩት ከ subject ጀምሮ እስከ modal verb እስከ ጥግ ድረስ አለ። Structure ኡን በአንድ ምሳሌ ለማየት ያህል እዚህ ጋር Ich habe das Auto nicht fahren können። ይሄ habe plus zwei Infinitiv Verben በተለይ ሁለተኛው verb Modalverb ሊሆን ይችላል። ቅድም እንዳልኳችሁ ደግሞ ማየት፣ መስማትና lassen የዚህ Modalverb ቦታ ተክተው ከሶስት አንዱ ግሶችም ሊኖሩ ይችላሉ። ለማንኛውም ይሄ የምታዩት አረፍተ ነገር የአሁን ጊዜ ሳይሆን ያለፈ አረፍተ ነገር ወይም ያለፈ ተደርጎ ያለፈ ነገርን ለመግለጽ የምንጠቀምበት አረፍተ ነገር ነው የሚሆነው ማለት ነው። ምን ሲሆን? Haben plus ሁለት Infinitiv Verb ኦች መጨረሻ ላይ በሚኖሩ ሰዓት ማለት ነው። ለምሳሌ ይሄኛውን አረፍተ ነገር ለመተርጎም ያህል Ich habe das Auto nicht fahren können፣ ይሄን መኪና እኔ መንዳት አልችልም ነበር፣ ይሄን መኪና መንዳት አልችልም ነበር የሚል አረፍተ ነገር ነው። ሌላ ሁለተኛ ለመጨመር ያህል Sie hat die Kinder nicht spielen lassen፣ እሷ ልጆቹ እንዲጫወቱ አልፈቀደችም ነበር የሚል አረፍተ ነገር ነው። ስለዚህ እንደምታዩት habe hat የሚሆነው Hilfsverb ኣችን ሙሉ ለሙሉ haben ን የምንጠቀመው Modalverb በመምጣቱ ምክንያት ወይም ደግሞ lassen፣ sehen እና hören ከነዚህ ከሶስት አንዱ ግሶች መሃል ከ Hauptverb ኡ ጋር ከዋናው ግሳችን ጋር ለዚህ ጋር fahren እና spielen አለ፣ ከእነሱ ጋር አብረው ተገናኝተው የሚመጡ ከሆነ ሁለት Infinitiv ሆነው ሁል ጊዜ የምንጠቀመው haben ን ይሆናል ማለት ነው። ስለዚህ sentence structure ኣችንም የ doppelte Infinitiv Konstruktion ይህንን ነው የሚመስለው። Subject plus Hilfsverb፣ ከዛ Ergänzung ይኖረናል። ከዛ Hauptverb ኣችን እና Modalverb ኣችን ተከታትለው ይመጣሉ። ያው በ Modalverb ኡ ቦታ ቅድም ያልኳችሁ sehen፣ hören እና lassen ወይም ማየት፣ መስማትና መፍቀድ ወይም ይሁንታን ለመናገር የምንጠቀም ግስ ነው lassen። እነሱም ደግሞ ተክተው ሊመጡ ይችላሉ ማለት ነው። ስለዚህ doppelte Infinitiv Konstruktion ማለት ይሄ ነው ማለት ነው። ምሳሌ ደግሞ ስናይ በደንብ ብዙ ምሳሌዎችን እያየን ስንሄድ ደግሞ በደንብ ብዙ ነገር clear ይሆንልናል። እስቲ የተወሰኑ ምሳሌዎችን ለማየት እንሞክር። ለምሳሌ እዚህ ጋር የቅድሙ መግቢያ ላይ ካሳየኋችሁ ምሳሌዎች መካከል አንዱን እንየው። Ich habe meine Eltern besuchen sollen። Ich habe meine Eltern besuchen sollen። እኔ ወላጆቼን ማየት ወይም መጎብኘት ነበረብኝ። Habe plus besuchen plus Modalverb ማለት ነው እንደምታዩት። ስለዚህ ያለፈን ጊዜ ለመጠቆም ሁለት Infinitiv Verb ኦችን ከ haben ጋር እንመልሳለን ማለት ነው። ሌላ ሁለተኛ ቅድም Modalverb ነው ያሳየኋችሁ። አሁንም ሁለተኛ ተጨማሪ Modalverb ለማየት ያህል Ich habe das Auto nicht fahren können፣ እኔ መኪናውን መንዳት አልቻልኩም ነበር ወይም አልችልም ነበር የሚለውን መልእክት ለማስተላለፍ ነው። እንደምታዩት fahren plus können ከ Modalverb ጋር haben ን ይዞ ያለፈን ጊዜ ይጠቁማል ማለት ነው። ሌላ ሶስተኛ Er hat nach Hause gehen wollen፣ እሱ ወደ ቤት መሄድ ፈልጎ ነበረ። ስለዚህ hat plus gehen plus wollen በምታዩት ሁኔታ የሆነ ቦታ ለመሄድ መፈለግን እዚህ ጋር በዚህ case ወደ ቤት ለመሄድ መፈለግን ይጠቁማል ማለት ነው። ያለፈ ጊዜ አድርጎ ማለት ነው። እስካሁን Modalverb አይተናል። እስቲ ደግሞ አንድ ከሶስቱ sehen፣ hören እና lassen ከነሱ ውስጥ ደግሞ የ Modalverb ን ቦታ ተክተን ይህንን አረፍተ ነገር እንየው። Sie hat die Kinder nicht spielen lassen፣ እሷ ልጆቹ እንዲጫወቱ አልፈቀደችም ነበር የሚል አረፍተ ነገር ይሰጠናል። እንደምታዩት አሁንም ያለፈ ጊዜ ነው የሚሆነው። Haben plus zwei Infinitiv Verben am Ende ካሉ እንደዚህ በምታዩት ጊዜ ይሄ ነገር ያለፈ sentence ነው፣ Vergangenheit ነው። ሌላ የምናየው አረፍተ ነገር Er hat das Projekt allein machen müssen፣ እሱ ፕሮጀክቱን ብቻውን መስራት ነበረበት። ስለዚህ allein machen müssen ማድረግ ነበረበት። ምን ሆኖ? ብቻውን ፕሮጀክቱን ማለት ነው። ስለዚህ እንደዚህ አይነት የ sentence construction ኖች ሰው ሲያወራም ሊሆን ይችላል፣ የተጻፈ ነገርም ሊሆን ይችላል። እናንተም ደግሞ በ conversation ኣችሁ መሀል ብትጠቀሙት አበረታታለሁ። ግን በዋናነት ግን እናንተ ብቻ ስላልሆናችሁ ጀርመንኛ ተናጋሪዎች ሌላ ሰው በሚያወራ ሰዓት ወይም የተጻፈ በምታነቡት ሰዓት እንደዚህ አይነት ነገሮችን ስታዩ ኦሆ okay, das ist ein doppelte Infinitiv Konstruktion ነው ማለት ነው ይሄ ብላችሁ አዲስ እውቀት ራሳችሁ ላይ ጨመራችሁ ማለት ነው። ስለዚህ አደራ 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 exercise ኦቹን በማሰራ ሰዓት ራሳችሁም የራሳችሁን exercise ኦች አብራችሁ ከጎን ለመስራት ሞክሩ። እስካሁን ደግሞ ሳትሰሩ ከሆነ እያያችሁ ያላችሁት ይህን ቪዲዮ፣ አሁን እዚህ ቪዲዮ ላይ እንዳየሁት መጨረሻ ላይ ከነዚህ አንዱን ተጠቅማችሁ ያለፈ ጊዜን Konstruktion መስራት ትችላላችሁ፣ በ doppelte Infinitiv Konstruktion ማለት ነው። Comment ላይ ብትጽፉልኝ እኔ እመልስላችኋለሁ። የትም ቦታ ሆናችሁ ብታዩት ቪዲዮን ያያችሁበት ቦታ ስር comment ላይ ለማየትም ለመልስ ለመመለስ እሞክራለሁ። እስካሁን እንግዲህ አብረን ቆይተናል። ከዚህ በኋላ ደግሞ የምታዩት ነገር ተጨማሪ ቪዲዮዎችን በብዛት መስራት ፕላን አቅጃለሁ። ስለዚህ ያው እየሰራሁ ነው ያለሁት የአቅሜን ያህል። ለማንኛውም እናንተ ደግሞ የሚጠበቅባችሁ ነገር ይሄንን ቻናል ይገባኛል፣ የትምህርት ቻናል ነው። Target audience ኡ በጣም ጠባብ ነው። ግን ቢሆንም share ማድረጉን፣ like ማድረጉን፣ እንደገና ደግሞ interactive ም እንዲሆን comment መጻፍ ከስር አትርሱ እላለሁ። ድንገት ያልተሰራ እናንተ የምትፈልጉት topic ም ካለ እዛው comment ላይ አስቀምጡልኝ። እኔ ደግሞ list ኡን ጠብቄ ብዙም ከሚሰሩት ጋር አብሬ እዛ list ውስጥ ጨምሬ ለመስራት እሞክራለሁ። ለዛሬ ከ doppelte Infinitivkonstruktion ጋር የነበረን ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ቻው፣ ሰላም ሁኑልኝ። ቻው።